ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹም አብራችሁን ስላላችሁ ምስጋናዬን ከልብ ነው። ዛሬ በአዲስ ርዕስ ተመልሼ ወደ እናንተ መጥቻለሁኝ። የርዕሳችን መጀመሪያ ከኋላ እንደሰማችሁት አገባሻለሁ፣ ወድጄሻለሁ፣ አፍቅሬሻለሁ፣ ነይና እንጋባ፣ አብረን መኖር እንጀምር፣ የኔ ውድ የኔ ዓለም የቤቴ ንግስት ብሎ ጎትጉቶ ከአረብ ሀገር ካመጣት በኋላ አስከፊና አስለቃሽ መጨረሻ ገጠማቸው። እሷ ቤቲ ትባላለች። እና ቤቲ ያገባሻለሁ ብሎ ከአረብ ሀገር ካመጣት በኋላ ለካ እዚህ ጓደኛዋ ጋር ነበረች፣ ጓደኛዋ ነበረች ከእዮብ ጋር ያስተዋወቀቻት። እዮብ የጓደኛዋ ፍቅረኛ ነው። እንግዲህ ፍቅረኛዋ አለው ለጓደኛዋ ያስተዋወቀችበት ምክንያት እሷን ሊበቀሏት ወይም ገንዘብ ፈልገዋት በሆነ ምክንያት ገንዘብ ሊያስመልሷት ነበር የፈለጉት ማለት ነው። የአረብ ሀገር ሴት እንግዲህ ብዙ ጊዜ ሰው እናምናለን፣ ሰው እንወዳለን፣ ጓደኞቻችን እንወዳለን፣ ጓደኞቻችንን እናምናለን። እና እሷም ጓደኛዋን በሙሉ ልቧ አምናት በጣም መልካም ባል አገኘችልኝ፣ በጣም መልካም አስተዋይ ሰው አገናኘችኝ ብላ በደስታ ፈንድቃ ከአረብ ሀገር ተመልሳ ትመጣለች ልታገባው። ከመጣችም በኋላ ሰርጋችን ትንሽ ቆይ እያለ ትንሽ ቆይ እያለ የራሱን እቅድ እስከሚሳካለት ድረስ ትንሽ ጊዜ ያስቆያት። ከዛ ገንዘቧን አረብ ሀገር ለጓደኞቿ ላኩልኝ ብላ ጥላ ነበር የመጣችው። በማግስቴው የኔ ውድ ብሬ ጓደኞቼ ላኩልኝ፣ አሁን ሄጄ በ account transfer ታደርግልሃለሁ ትለዋለች። እሺ የኔ ቆንጆ በጣም ደስ ይላል፣ በቃ ለሰርጋችን አንድ አንድ ነገር የሚሆነውን እገዛለሁ ይላታል። እሷም እውነት መስሏት ቤሎዋንም አዘጋጅታ ነበረ። በተላከላት ማግስት ሄዳ በአካውንቱ ታስገባለታለች። በአካውንቱ አስገብታለት ተመልሳ ስትመጣ ጓደኛዋና ባልተብዬው ተቃቅፈው አንድ ሶፋ ላይ ቁጭ ብለው ታገኛቸዋለች። ምን እያደረጋችሁ ነው? ምን እያረጋችሁ? ምን ተፈጥሮ ነው? ትላለች። እሷም ጓደኛዋ ይኸውልሽ እንግዲህ ዱንያ እንደዚህ ናት፣ ህይወት እንደዚህ ናት፣ ትገላበጣለች። እዮባን ያንቺ ልታረጊ መስሎሽ ነበር እንዴ? ቁማር ተጫወትኩብሽ ትላታለች። እሱ ደግሞ ተወደ ኪሱ ፎቶ አውጥቶ ያሳያታል። ይሄ ልጅ ታውቂዋለሽ ሲላት በጣም ትደናገጣለች። እና ኬት አመጣሁ ምናምን ምናምን ስትለው ይሄ ልጅ ወንድሜ ነበር። አረብ ሀገር ስትሄጂ የቤተሰቦችን ቤት አስይዞ የላከሽ ወንድሜ ነበረ። አንቺ አረብ ሀገር ስትደርሺ ግን ወንድሜን ከርተሽው እኔን ተጀናጀንሽ፣ ወንድሜን አልፈልግህም ብለሽው እኔን ተጀናጀንሽ ይላታል። እና እስከ ዛሬ የላኩትን ብር የታረከው ስትለው የቤተሰቦችን ቤት አስመልሼበታለሁ። ወንድሜ ደግሞ በአንቺ ምክንያት ራሱን አጥፍቷል። የቤተሰቦችን ቤት ማስመለስ አልቻለም ነበር በሰዓቱ በጣም ተጨናንቆ ስለነበረ ራሱን አጠፋ ይላታል። አያችሁ አንዳንድ ጊዜ ሌላ ለእኛ ብለው መስዋዕት የሚከፍሉልን ሰዎች ህይወታቸውን እንቀማቸውና እኛን ደግሞ ህይወታችንን የሚቀሙን ሰዎች እንጠጋቸዋለን ማለት ነው።